የብልጽግና ፓርቲ የሕዝብና የዓለም አቀፍ ዘርፍ አስተባባሪ የሆኑት አቶ አወሉ አብዲ ከዚህ በፊት በትግራይ ክልል ዞኖችና ወረዳዎች ላይ ጽህፈት ቤቶችን በመክፈት አመራሮችን እንደሚመድብ ቃል በተገባው መሰረት አቶ ነብዩ ስሑል ሚካኤልን የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲሆኑ መሾማቸውን ዛሬ ለጋዜጠኞች በሰጡት መግለጫ አስታውቀዋል።
ብልጽግና ፓርቲ ከአሁን በፊት ለየት ባለ መልኩ እውነተኛ ፌዴራሊዝምን ለመተግበር እየተጋ ያለ ፓርቲ ነው። የትግራይ ሕዝብ ለብዙ ዘመናት ለዲሞክራሲ፣ ለመልካም አስተዳደር፣ ለልማት፣ ለብልጽግና ዋጋ ከፍሏል። የትግራይ እናቶች ዋጋ ከፍሏል። በዛው ልክ ግን ማግኘት ያለባቸውን አላገኙም። ስለዚህ ሰፊው እና መላው የትግራይ ሕዝብ ከጎኑ በመቆም የተጀመረውን የልማት እና የመልካም አስተዳደር እንዲሁም የብልጽግና ጉዞ እንድታፋጥኑ ጥሪያችንን እናቀርባለን።
የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ ሆነው የተሾሙት አቶ ነቢዩ ስሑል ሚካኤልም ብልጽግና ፓርቲ ይዞት የተነሳውን ዓላማ የትግራይ ሕዝብን ተጠቃሚ እንደሚያደርግ ገልጸዋል። እንደ ሀገር የተጀመረውን ለውጥ የትግራይ ሕዝብ እንደሚደግፈው የገለጹት ኃላፊው ለውጡን ተግባራዊ ለማድረግ የሚሰራውን ብልጽግና ፓርቲን በክልሉ እንደሚያንቀሳቅሱት ቃል ገብተዋል።
ለውጡ ለትግራይ ሕዝብም ይገባል፣ የትግራይ ሕዝብም ይጠብቀዋል። ስለዚህ ይህ ሀገራዊ ለውጥ የትግራይ ሕዝብ ለውጥም እንዲሆን፣ የትግራይ ሕዝብም ከዚህ ተጠቃሚ እንዲሆን፣ ካለበት የአፈና ስርዓትም እንዲላቀቅ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር ሆኖ የሚፈልገውን ህዝባዊ ፍላጎቱን እንዲያሳካ ማስቻል ነው የመጀመሪያ እርምጃችን ማለት ነው።
በመጪው ነሐሴ ወር የሚካሄደውን ስድስተኛው ሀገራዊ ምርጫ በተሳካ ሁኔታ እንዲካሄድና በትግራይ ክልል ብልጽግና ፓርቲ አሸናፊ እንዲሆን ፓርቲው እንደሚሰራ ነው አቶ ነቢዩ በመግለጫቸው የገለጹት።
እኛም እንደ የትግራይ ቅርንጫፍ አመራሮች በትግራይም ተመሳሳይ የሆነ እንቅስቃሴ አድርገን በትግራይ ደረጃም ብልጽግና ፓርቲ አሸናፊ ሆኖ እንዲወጣ ትልቅ ጥረት እናደርጋለን፣ እውንም እናደርገዋለን። የትግራይ ህዝብም ለውጡ የሚደግፍ እንደመሆኑ መጠን ይህ ስሜቱ በምርጫው ላይ እንደሚያሳየው ሙሉ ተስፋ አለን።
በቀጣይም ፓርቲው በመቀለ ከተማና በሁሉም የክልሉ ዞኖችና ወረዳዎች ጽህፈት ቤቶችን በመክፈት እንዲሁም በአዲስ አበባ የማስተባበሪያ ጽህፈት ቤት በመክፈት ደጋፊዎችን የማፍራት፣ ህዝቡን የማወያየትና ዓላማውን የማሳወቅ ሰፊ የፖለቲካ ስራዎችን እንደሚሰራ ነው የተገለጸው።